ተጨማሪ የጃፓን ባለሀብቶች በተለያዩ የኢንቨስትመንት መስኮች በኢንዱስትሪ ፓርኮችና ነጻ የንግድ ቀጠና ኢንቨስት እንዲያደርጉ ጠንካራ ስራዎች እየተከናወኑ መሆኑን በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ ገለጹ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ ጋር ተወያይተዋል። አቶ አክሊሉ ታደሰ ከአምባሳደሩ ጋር በነበራቸው ቆይታ ኢትዮጵያና ጃፓን ካላቸው ለረጅም ጊዜ የዘለቀ ጠንካራ ወዳጅነት አንጻር የጃፓን ኢንቨስተሮች በኢንዱስትሪ ፓርኮችና በድሬዳዋ ነጻ የንግድ ቀጠና ያላቸው ተሳትፎና ድርሻ እንደሚጠበቀው አለመሆኑን ገልጸዋል። ይህንን ለማሳደግ በትብብር መስራት እንደሚያስፈልግ አጽንኦት መስጠታቸው ከኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የተገኘው መረጃ ያመለክታል። ለዚህም ኮርፖሬሽኑ ከምንጊዜውም በላቀ መልኩ ዝግጁ መሆኑን አቶ አክሊሉ አረጋግጠዋል። በተጨማሪም በኢንዱስትሪ ፓርኮች እያመረቱ የሚገኙ ዓለም አቀፍና ሀገር በቀል ኩባንያዎች አሁን ላይ ካላቸው ገበያ በተጨማሪ የጃፓንን ሰፊ የገበያ አቅም መጠቀም በሚችሉባቸው መንገዶች ላይ ምክክር መደረጉም ተጠቁመዋል። በቅርቡ በቦሌ ለሚ ኢንዱስትሪ ፓርክ ፓስፖርትን ጨምሮ ዓለም አቀፍ የደህንነት መስፈርቶችን የሚያሟሉ ሚስጥራዊ የህትመት ውጤቶችን የሚያመርት ቶፓን ግራቪቲ የተሰኘ ግዙፍ የጃፓን ኩባንያ ለመገንባት የመሰረት ድንጋይ መቀመጡ ይታወሳል።